الحرام نسخ الشرائط.
መንፈሳዊ የቪዲዮ ፊልሞችንም ሆነ ሲዲዎችን አባዝቶ መሸጥ ትክክል አይደለም። ምክንያቱም አንድ ድርጅት ቪዲዮንና ሲዲዎችን ለማዘጋጀት ብዙ ወጪ ያወጣል። እናም አባዝቶ መሸጥ ማለት የአሳታሚውን መብት መጣስ ነው። የሥነ ጥበብ ውጤት ሁሉ እንደ ንብረት ይቆጠራል። ኦዲዮም ሆነ ቪዲዮ ካሴት ያለ ፍቃድ አባዝቶ መሸጥ ትክክል አይደለም። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ።
ኧረ እባክሽ አሲስ፣ ኧረ ተይ እንዴ! እንዴት ነው ነገሩ እንዴ? ኧረ ተይ ተይ አንቺ ልጅ እንዴ! ሽማግሌው ከሰማ እኮ ይገልሻል።
እመቤቴ፣ ሰው መቼም በዚች ዓለም ከሳቅ በቀር ሌላ ምን የደስታ ምንጭ አለው?
ይቺ ደግሞ በውበቷ በጣም ትመካለች።
ወይኔ ወይኔ ወገቤ ወገቤን አረግ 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 አረግ።
ምን ሆነሃል?
እንዴት ደክሞኛል። ኧረ ግር ግር ግር።
አንተ ደግሞ እንደ ሁሌ እንዳቃሰትክ ነው።
ኧረ ዝያለሁ ዝያለሁ ዝያለሁ።
እና አትበላም ማለት ነው?
ነገርኩሽ፣ በጣም ደክሞኛል። ይቅርብኝ፣ አልበላም፣ አሞኛል።
ኧረ እባክህ ብላ።
ወገቤ ወገቤ።
ምን አይነት አበሳ ነው? በቃ እንግዲህ ካልፈለክ ምን ማድረግ ይቻላል?
አሲስ አሲስ፣
ምን ነበር ያልከኝ? እንዴ ምንድን ነው የምትፈልገው?
ገንዘብ ፈልጋለሁ።
የወሰድከው አይበቃህም እንዴ?
የሚጠጣ ነገር መግዛት አለብኝ።
ሁሉን ነገር የማላቅ ይመስልሃል? ሰክረህ ከሐሲስ ጋር ጮቤ ለመራገጥ ነው አይደል?
ታውቂያለሽ፣ እኔ ስለ ሐሲስም ሆነ ስለ ማንም ደንታ የለኝም።
ምን አልክ? እርግጠኛ ነህ?
ሙሴ ደግሞ ምን ፈለግ?
እንደ ድሮሽ እንድትሆኝልኝ እፈልጋለሁ።
ብትሞት እንኳን አታገኘኝ።
ስሚ፣ ትዕግስቴ እያለቀ ነው። ለዛሬ ተውሻል፣ ነገ ግን አልምርሽም።
እመቤቴ፣ ምሳውን ላቅርብሎ?
ሽማግሌው ከአቶ ማቴዎስ ቤት ሲመጣ ታቀርቢያለሽ።
እመቤቴ፣ አንድ ነገር።
ዝም በይ ዝም በይ፣ መጣ። ዛሬ ደግሞ በጊዜ ነው የመጣው።
አሲስ።
አቤት ጋሼ።
ሂጂና ያንን ባሪያ ሙሴ ተብዬ ጥሪልኝ።
እሺ ጋሼ።
ምንድን ነው ነገሩ? አቶ ማቴዎስ አበሳጨህ እንዴ?
ኧረ ማቴዎስን በወጣው ይሄ ተረገመ ሙሴ የሚሉት ነው እንጂ።
እሱ ደግሞ ምን አደረገ?
ምንም አያደርገው ነገር አለ? ሊያሳብደኝ ነው። ኧረ እባክሽ ተይኝ።
ቆይ እስቲ ተረጋጋ። እንዴ እስቲ ቆይ ምን አደረገ?
ይህን ነገር አልፈልግም።
አረ ወይም
በቃኝ፣ አስቀምጪው።
እሺ አንድ ፍሬ ብቻ። አረ እባክህ በሞቴ
አልፈልግም። ከማቴዎስ አገልጋዮች አንዱ ሙሴ በግ ሲሰርቅ ያዋል። አገልጋዩን ለምን አየህም ብሎ ሰው ሁሉ ተሰብስቦ እያየ እሱ ማንን ሊፈራ አጥንቱ እስኪወላልቅ ድረስ ደበደበው። ምን ያስቅሻል?
አጥንቱ እስኪወላልቅ ነው ያልከው?
አገልጋዩ እኮ አሁን እንዲህ ነው የሚራመደው።
ግን እንዴት ሆኖ?
ምን እንዴት ያለሽ? ይህ እኮ የሰማይ ስባሪ የሚያህል ሰው ነው።
ሙሴ አለ? ሙሴ!
አንቺ ደግሞ ሌላ ቁም ነገር የለሽ?
ለምን ስለ ሙሴ ትጠይቂናለሽ?
ቆይ ከሱ ምን ትፈልግ?
እኔ አይደለሁም የፈለግኩት፣ ጌቶች ናቸው የሚፈልጉት።
ለምን?
አሁን ደግሞ ምን አደረገ?
ዝም በል መጣል።
ምን ነው እኔ ስመጣ ወዲያው ጸጥ አላችሁ?
ጌቶች ይፈልጉሃል።
አሲስ የኔ ቆንጆ እንዴት አለሽልኝ?
ዞር በልልኝ፣ ዞር በልልኝ ብዬሃለሁ።
ፈራሽኝ እንዴ የኔ አበባ?
ዞር በልልኝ፣ ሰክረሃል አንተ ጨካኝ ባሪያ።
ሙሴ ዞር በልላት፣ ነግሬሃለሁ። ከእሷ ዞር ብትል ይሻላል።
አንተ ነሷን የምታባብል አንተ የአህያ እረኛ።
ተው፣ ገደልከው እኮ። ወይኔ
ጌቴ፣ ጌቴ!
ምን ነው? ምን ሆናችሁ? ምን ተፈጠረ?
ሙሴ ማቴዎስን በረት ውስጥ እየደበደበው ነው፣ ሊገለው ነው።
ይህን መደረቢያ ነሽ፣ አለንጋውን አቀብለኝ። ከዚህ ሙሴ ከሚባል ሰው ጋር ቁርጡ መለየት አለበት። አሳየዋለሁ።
ገደልከው እኮ። ተው አንተ ጨካኝ አመዳም ባሪያ።
ለሱ ታዝኛለሽ? እንዳልገለው ከፈለግሽ እንደ ድሮሽ ሁኝልኝ፣ እተወዋለሁ። አለበለዚያ እገለዋለሁ።
አንተ ጨካኝ ባሪያ!
ውጣ ከዚህ አንተ ጠቋራ ቆሻሻ አመዳም ባሪያ! አንተን መቀለቡ ፋይዳ የለውም። እዚህ አይደለም በሀገሩ እንኳን ዳግም ላይ አልሻ።
ይህ ጌጥ ጥሩ ዋጋ ያወጣል። ዳሪዮስ፣ አንተ ትሸጠዋለህ።
ምንድነው ሁልጊዜ ዳሪዮስ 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 ማለት? ራሴ ሸጠዋለሁ። እኔ ነኝ ስንቱን ጨፍጭፌ ይህንን ሁሉ ጌጣጌጥ ያገኘው።
ቃሌ ቃል ነው።
ረጋ በል። ለምን እኛ አንስማማም? እሱ ዳሪዮስን ብሎ ነው ትእዛዝ ያስተላለፈው አይደል? በቃ።
ለምን እኔ ራሴ አልሸጠው?
ምክንያቱም አንተ ሌባና ቀማኛ ነህ።
ይሄ ቀልድ ነው። ሁላችንም ብንሆን ሌቦችና ነፍሰ ገዳዮች ነን።
ረጋ በል። ሌባ ነህ ብሎሃል። በቃ ሌባ ነህ።
ስማ፣ ዳሪዮስ ነው የሚሸጠው ብዬ አንዴ ተናግሬያለሁ።
አንተ ስም ብቻ ያለህ ከንቱ የማትረባ ሽማግሌ ነህ።
ዝም በል አንተ አሳማ።
ማን? እኔን? ማና አንተ ደግሞ እንዴት ብትደፍረኝ ነው የምትይዘኝ?
ሁሉን ነገር ሰምቻለሁ። አለቃን አክብረህ ልትታዘዘው ይገባል።
ምን አገባ? እኔን ትፈልገኛለህ?
አሁን እፈልግሃለሁ። ችግር አለ?
ምን ችግር አለ? ምንም የለም።
ብለህ ብለህ እኔ ልትገድል ፈለግ? ከየትም አንስቼ ማንንም መጫኛ ነካሽ ሰልፍ ማስበርገግ የምትችል ደፋር ሰው አረኩ።
ዝም በል እባክህ። የማናችሁም ወረት አያሻኝ፣ ጉልበቴ እንዳሻኝ እንድኖር ያበቃኝ።
ያንተ ጉልበት እርባና የለው።
አረ እጄን እጄን እጄን!
ከዛሬ ቀን ጀምሮ የኔ ቀኝ እጅ ትሆናለህ። ከሃዲዎች በመካከላችን ቦታ የላቸው። ጀግናው ስም ማን ነው?
ስሜ ሙሴ ይባላል። ሰው ግን የሚጠራኝ ሙሴ ጸሊም እያለ ነው።
እንኳን በደህና መጣ ኃያሉ ሰው። ግባና የፈለግከውን ልብስ መርጠህ ልበስ። እንካ ያዝ ይህን ጎራዴ። ሙሴ ጸሊም የኔ ቀኝ እጅ ስለሆነ ሰላም በሉት።
ሙሴ ሙሴ ሙሴ!
እኔ ኃያሉ ሙሴ የጫካው አለቃ ነኝ። ከሃዲዎችን የሚያወድም የሚያንበረክክ ጉልበት አለኝ። ተቃውሞ ያለው አለ?
ኧረ የለም ጌታው፣ አንተ መሪያችን ነህ። አንተ ያልከው ሁሉ ይሆናል። እኔ ብቻ ደጉ ነኝ፣ እኛ እንስማማለን።
አዲሱ መሪያችሁ አለቃችሁም እንደመሆኔ መጠን ይሄ ሁሉ በረሃ የኔ ግዛት ነው። በዚህ የሚያልፍ የመጫኛ ነካሽ ሰልፍ ሁሉ ይወርማል፣ ስጋው ለአሞራ ይሰጣል። የሚዘረፈውን ንብረት የማከፋፈል ስልጣን የራሴ ይሆናል። ማንም ቢሆን ጣልቃ የመግባት መብት የለውም። ያገኘነውን ሁሉ እንዘርፋለን፣ እንገላለን።
ጌታው፣ በትእዛዞ መሰረት ነጋዴዎቹን አጥቅተን ደምስሰናል። ያገኘነው ይኸው። በተለይ እነዚያ ቆንጆ ልጃገረዶች ጌጣጌጡ ሁሉ ላንተ ነው። አለቃችን አንተ ስለሆንክ የዘረፍነው ንብረት ሁሉ ይኸው።
ወሬን አሳጥ። የሆነ ነገር ስትፈልግ አውቅብሃል። በቀጥታ አትናገረውም። ልክ እንደ ድመት ትልመሰመሳለህ። ለምን ግልጽ አታረግ? የምትፈልገው ይህን አምባር ነው? ንገረኝ። ወይስ ይህን ውድ ሀብል? ንገረኝ፣ ንገረኝ።
ሀብሉንም ሆነ አምባሩን አልፈልግም።
እንግዲያውስ የፈለግከው ይህን በወርቅ የተሞላ ሳጥን ነው። ትፈልገዋለህ?
እሱንም አልፈልግም።
እና ምንድን ነው የምትፈልገው? ለምን አትነግረኝም?
ከምርኮኞቹ መካከል ያቺ ነጭ ልብስ ያደረገችውን እፈልጋት።
እርሷን ለምን ፈለግካት?
በጣም ቆንጆ ናት። ውበቷ ልቤም ማርኮታል። ደግሞ የሌሎቹ አለቃ ትመስላለች።
ለአንዲት ሴት ነው እንዲህ የሆንከው? ደደብ! አምጣት እስቲ፣ የሚሆነውን እናያለን።
በእሷ ላይ አንዳች ነገር አታደርግባት።
ፍታት። ልክ ነህ እባክህ። ቆንጆ ናት። ስምሽ ማን ነው ሆዴ?
ስሜ ማርያም ነው።
ማርያም። ቆንጆ ስም ለቆንጆ ፍጡር።
ውበቷ ልዩ ነው።
አንቺም እመቤታቸው፣ እነርሱ ደግሞ ባሮችሽ እንደሆኑ እርግጠኛ ነኝ።
በእኛ ዘንድ ጌታና ባሪያ የሚባል ነገር አናውቅም።
ምን እያልሽ ነው? እና ሁላችሁም ባሮች ናችሁ?
አዎን።
ይገርማል። ታዲያ ማን ነው ጌታችሁ?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ የማውቀው መሰለኝ። ስሙ አዲስ አይደለም፣ የተለመደ ነው። በከተማው የታወቀ ሀብታም ነጋዴ ነው። ንጉሥ ነው። ሀብታም ሰው ነው።
ኢየሱስ ክርስቶስ አምላኬ ነው።
አምላክሽ?
አዎን፣ ከሰይጣን የባርነት ቀንበር ያወጣኝ ጌታዬ ነው።
ሰይጣን የሚገርም ቃል ነው። ሰይጣንም ባሪያ ያለው ማለት ነው።
ለምን እርሱንም ወረን ያሉትን ባሪያዎች ሁሉ አንማርክም? ምናልባት ሌላ ቆንጆ ሴትም ልናገኝ እንችላለን።
አምላኬ ነፃ አወጣኝ ብለሽ ነግረሽኛል። እስኪ እንዴት እንደሆነ አስረጅኝ።
አምላኬ በመስቀል ላይ ስለ እኔ ነጻነት መስዋዕትነትን ከፍሎ ተሰቅሎ በደሙ መፍሰስ አዳነኝ።
ምን አይነት እንግዳ ወሬ ነው? አማልክት እንደማይሰቀሉ አውቃለሁ። ለምሳሌ ጨረቃ አምላክ ነው። ማንም ሊነካው አይችልም። አማልክት ፍጹም ኃያላን ናቸው። አይሰቀሉም፣ አይሞቱም። የሁሉ አምላክ ገዥና ፈጣሪ ናቸው።
ጨረቃ አምላክ አይደለም። እንደኔና እንዳንተ በእግዚአብሔር የተፈጠረ ፍጡር ነው። ጨረቃ ከ22ቱ ስነ ፍጥረታት መካከል አንዱ ነው። ስማ ወንድሜ፣ ስም ማን ነው?
ሙሴ ይባላል የኔ ቆንጆ።
የተባረከ ስም መሆኑን ታውቃለህ?
የተባረከ?
አዎን፣ የአንድ ታላቅ ነቢይ ስም ነው።
ነቢይ?
ስለምትለው ነገር ብዙ ግድ አይስጥ። ጥሩ ነገር አድርግና የኔ መሆኗን ብቻ ንገረኝ።
ቆይ፣ ስለ አምላኳ የበለጠ ልትነግረኝ ይገባታል። እንስማት።
ምን ያደርግልሃል? ይልቅስ ባገኘነው ድል እንደሰት፣ እንጨፍር።
ንገርኝ እስቲ፣ አንቺ ጌታ የሚባል የለሽም? አሁን ስሙን ማን ነበር ያልሽኝ?
ኢየሱስ ክርስቶስ።
አዎ፣ ኢየሱስ ክርስቶስ። እና ጌታ የሚባል ከሌለሽ ይህን ሁሉ ጌጣጌጥ ከየት አመጣሽው? የትስ እየወሰድሽው ነበር?
የምወስደው ልሸጠው ነበር። ሸጬም ለነዳያንና ለምስኪን ልሰጥ ነበር። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ያለንን ሁሉ ሸጠን እርሱን እንድንከተለው አዞናል።
ነገር ግን ተስፋ ያደረግሽው አምላክሽ ከነ ጌጣጌጥሽ በእኔ እጅ ጣለሽ። በዚህም ለመሸጥ የምታጠፊውን ጊዜና ድካም ቀነሰልሽ። አምላክሽ ምን ነበር ያለው?
የሚወደኝ ቢኖር ሁሉን ትቶ ይከተለኝ።
የሚገርም ቃል ነው። አንቺም በእርሱ ላይ ያለሽ እምነት የሚደንቅ ነው። ነገር ግን ያለሽን ሁሉ ሸጠሽ እርሱን ስትከተይ ያጠፋሽን እንደሚተካልሽ እርግጠኛ ነው?
በሚገባ። እንዲህም ብሏል፣ በዚህች ኃላፊ ዓለም ላይ ጥሪት ለራሳችሁ አይኑራችሁ።
የምትይውን ሁሉ ሰምቻለሁ የኔ ቆንጆ፣ አንቺንም ወድጄሻለሁ። ለዚህም ነው ነፃ የምለቅሽ። ነገር ግን አንድ ቅድመ ሁኔታ አለ፣ ቃልም ትገቢልኛለሽ። ስለዚህ አምላክሽ የበለጠ ልትነግሪኝ ይገባሻል።
ስለ አምላኬ ስለ ኢየሱስ ክርስቶስ ከመመስከር በላይ የሚያስደስተኝ ምንም ነገር የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ።
ምን ያለው የተረገመ ቀን ነው! እንዲሁ ስናወራ ልንውል ነው።
ፀሐይ ሆይ፣ ፈጣሪ አምላክ አንቺ ነሽ። ከአንቺ በቀር አምላክ የለም። የተሰቀለው የማርያም አምላክ ፈጣሪ አይደለም። ነገር ግን ሞትን ድል አድርጎ ተነስቷል አለችኝ። በገነት በክብር በመንግሥተ ሰማያት ይኖራል። እርሱ በሁሉ ቦታ የሞላ ነው፣ ሁሉን የፈጠረ ነው ብላኛለች። አዳምጪ አንቺ ኃያል ፀሐይ ሆይ፣ አንቺ ትክክለኛ ፈጣሪ መሆንሽን አረጋግጭልኝ። ውድ ጌጣጌጥ የጫኑ ነጋዴዎችን ከሴቶችና አሽከሮች ጋር ላኪልኝ። ይህ ከሆነ ብቻ አንቺ እውነተኛ አምላክ መሆንሽን አምናለሁ። ፀሐይ፣ ፀሐይ፣ ፀሐይ! ዳሪዮስ፣
ምን ነው?
ቶሎ በል ተነስ።
ችግሩ ምንድን ነው?
በጣም ርቦኛል።
ምን ዋጋ አለው? ትናንት ምግብ ነሽ፣ ጌጥ ነሽ፣ ሴት ነሽ፣ አምላክ ነሽ ስትል አልነበር?
ምን ለማለት ፈልገህ ነው?
ማለት የፈለግኩትማ ሴቶቹ የሆነ መተት አዙሮብሃል። ኃያሉ ሙሴ ጸሊም የተራራው ንጉሥ።
ማንም እኔን ሊያሞኘኝ አይችልም። በፍላጎቴ እኔ ራሴ ነኝ ሂጂ ያልኳት። አምላኳ ሂዱና ያላችሁን ሁሉ ሸጣችሁ ወደ እኔ ኑ ተከተሉኝም ይላል።
የእኛ አምላክ ደግሞ ያገኛችሁትን ሁሉ ስረቁና አስደስቱኝ ይላል።
በጣም ጥሩ። ይህን ጉዳይ ሁለተኛ አንስተን እንድንነጋገርበት አልፈልግም። እንሂድ።
እንዳልክ ጌታው፣ ሌሎቹንም ልቀስቅሳቸው?
ተዋቸው። ለፀሐይ ጸልያለሁ። እርሷ ራሷ ሁሉን ትወጣለች። እንሂድ።
ጌታው መጣ መጣ! ጌታው መጣ መጣ!
ልፋታችን ሁሉ መና ሆኖ ቀረ። ይህን ሁሉ መንገድ ሄደን ጎተራውን ልክ ልንዘርፍ ስንል ውሾቹ እየዘለሉ መጡብን። ከኋላችን እየተከተሉ አባረሩን።
ወይኔ ለጥቂት ነው ያመለጥናቸው። ፀሐይ ሆይ ምንድን ነው ነገሩ?
መወሰድ የነበረባቸው ጥቂት ግልገሎች ነበሩ። እነርሱን መውሰድ ነበር።
የእረኛ ቀኑን ይጠብቅ፣ መልሱን እሰጠዋለሁ፣ ዋጋውን ያገኛል፣ እገለዋለሁ። ፀሐይ ሆይ ምን አይነት አምላክ ነሽ?
አሁን ያደኑ ስራ እንደባለፈው ጊዜ አይደል፣ ቆንጆ እየሆነ ነው። የምንፈልገውንም እያገኘን ነው።
ያችን ክርስቲያን ልጅ ማለት ነው። ቆንጅት፣ ምንድን ነው የምታመልኪው? ንገርኝ እስቲ።
የኔ አምላክ መጠጥና ገንዘብ ነው።
ግሩም ነው። የሚያስፈሩኝ ግን እዛ ጥግ ያሉ ሁለት ቁራዎች ናቸው። ለምን እንደማረኳቸው አይገባኝም። ንገረኝ ጌታው፣ ገንዘቡንና ሴቶቹን ተካፍለናል፣ በጉንም በልተናል። እዛ ጥግ ቁጭ ያሉ ቁራዎችን በተመለከተ ግን ምን እንደማደርግ አላውቅም።
ታዲያ ምንድን ነው ችግሩ? ተነስ፣ ለእነርሱም የሚበላ ስጣቸው፣ ይብሉ።
እሺ። እንኩ ብሉ። የሚጠጣ መጠጥ ይኸው ጠጡ።
አመሰግናለሁ ወንድሜ። አንበላም፣ ጾመኞች ነን።
ጾመኛ ምን ማለት ነው? ጌታችን ሙሴ ብሉ ብሎ ስላዘዘ መብላት አለባችሁ። ብሉ።
ምንድን ነው ነገሩ? አብላቸው እንጂ ደብድባቸው መቼ አልኩ?
ምንም እኮ አላደረግኳቸው። ብሉ ብላቸው ጾመኛ ነን አሉ።
ተዋቸው። አሁን ዞር በል። ለምንድን ነው መብላት ያልፈለጋችሁ? ምርኮኛ ሁሉ እየበላ እየተደሰተ ነው። መጠጥ መጠጣት አለባችሁ። ጥሩ ስራ ለመስራት እንድትችሉ መብላት አለብ። ብሉ።
ጾመኛ ነን።
ለምንድን ነው የምትጾሙት?
ሃይማኖታችን እንድንጾም ያዘናል።
ሃይማኖታችሁ አትብሉ ሙቱ ብሎ ያዛል።
ሰው በምግብ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ።
አምላክን ታውቀዋለህ?
አዎን አውቀዋለሁ።
እስቲ ስለ እርሱ ንገረኝ።
እግዚአብሔር ሰማይና ምድርን የፈጠረ አምላክ ነው። የኔም ያንተም ፈጣሪ ነው።
እግዚአብሔር ፍቅርና ደግነት ነው።
ደግነት ነው ወይስ ስሜታዊነት ነው? እግዚአብሔር
የድሆችና የምስኪኖች የሕይወት ዕጣ ፈንታ ከጌቶቻቸው ስር ቢያሳድራቸውም እንደ ጌቶቻቸው አፍ፣ ዓይን፣ ጆሮና እግር ያላቸው ፍጡራን ናቸው። እግዚአብሔር እኩል አድርጎ የፈጠራቸው ፍጡራን ናቸው። ነገር ግን ሰዎች ቀና አይደሉም። መልካም ማድረግ ይጎላቸዋል። ዓለምን በድሃና በሀብታም በጌታና በአሽከር ከፍለዋታል። እግዚአብሔር ድሆችን ይወዳል፣ ለተራቡትም ያዝንላቸዋል።
ይህን ነገር ከዚህ በፊት ሰምቼዋለሁ። የምታመልኩት አምላክ ማን ነው? የማርያምን አምላክ ነው እንዴ የምታመልኩት?
ማናት ማርያም?
አምላኳ ኢየሱስ ክርስቶስ ይባላል።
አዎን፣ ክርስቲያኖች ነን።
ሁሉም ክርስቲያኖች እንዲህ እንዳንተ ልበ ብርቱዎችና ጠንካሮች ናቸው።
አዎ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይገርማል። እነዚህን ቃላት ከየት ነው የተማራችሁ?
ከመጽሐፍ ቅዱስ ነው የተማርነው።
መጽሐፍ ቅዱስ ምን አይነት መጽሐፍ ነው?
መጽሐፍ ቅዱስ የእግዚአብሔር መጽሐፍ ነው።
እንደናንተ እንደዚህ ለማወቅ ብፈልግ ማን ሊያስተምረኝ ይችላል?
በዙሪያ ያለ በረሃ በሙሉ በመነኮሳት የተሞላ ነው። ወደ ሻሂድ በረሃ ሂድ።
ዳሪዮስ!
አቤት ጌታው።
እነዚህን ሁለቱን ፍታቸው፣ ይሂዱ። ይቅር ብያቸዋለሁ።
እንዳልክ እናንተ ሁለታችሁ ተነሱ፣ ሂዱ። እኛ እዚህ ድብርት አንፈልግም። ሌሊቱን ሙሉ እግዚአብሔር እግዚአብሔር እያሉ ቀፋፊ ሌሊት ሊያደርጉት ነበር።
ሁላችሁም ወደ የድንኳናችሁ ግቡ።
ወደ የድንኳናችሁ ግቡ። ምን አይነት ነገር ነው? እዲያ ቀፋፊ አደረጉ።
ስሚ ፀሐይ፣ እውነት አንቺ አምላክ ከሆንሽ ንገሪኝ፣ ተገለጭልኝ። ግን እንዴት ፈጣሪ ልትሆኚ ትችያለሽ? ትጠልቂያለሽ፣ ትጠፊያለሽ። ፈጣሪ አይጠልቅም አይጠፋም። ስለዚህ ፈጣሪ እሳት ነው። እውነተኛ ፈጣሪ እሱ ነው። ግን እኮ በትንሽ ውሃ እርሱንም ላጠፋው እችላለሁ። እንግዲያው ፈጣሪ ማን? ራስን አሳየኝ፣ ራስን አሳየኝ። አምላኬ ሆይ ተናገረኝ፣ ተናገረኝ።
እውነተኛውን ፈጣሪ ማወቅ ከፈለክ ወደ ሻሂድ በረሃ ሂድ። እዚያ ያሉ መነኮሳት ሁሉንም ያስተምሩሃል።
የሚወደኝ ቢኖር ሁሉን ትቶ ይከተለኝ።
ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ።
እውነተኛውን ፈጣሪ ማወቅ ከፈለክ ወደ ሻሂድ በረሃ ሂድ። እዚያ ያሉ መነኮሳት ሁሉንም ያስተምሩሃል።
እንደምን አደሩ አባ?
እግዚአብሔር ይመስገን።
አባ ይስድሮስን አይተዋል?
ጸሎት ላይ ሳይሆኑ አይቀርም።
እሺ።
በሰማይ የምትኖር አባታችን ሆይ ልባችንን በእምነት ባለጠግነት ሙላው። ስለ ክብርህና ያንተን ፈቃድ ለመፈጸም ስላለን ጉጉት ብለህ ስንናገርህ አፋችንን በሕያው ቃልህ ሙላው። የተትረፈረፈውን የጸጋህን ስጦታ ስጠን። ያንተን ፈቃድና ሐሳብ ለመፈጸም የተጋን አድርገን። ወደ አንተ ቅጽር ብዙ ነፍሳትን እንድናመጣ ፈቃድህ ይሁን። ከሰይጣን ምርኮ ነፃ ወጥተው ያንተ ልጆች ይሆኑ ዘንድ እጅህን ወደ ኃጢአተኞች ዘርጋ፣ ወደ ቀናችው መንገድ ይገቡ ዘንድ የባህሪ አምላክነትህን ግለጽላቸው። ቀናና ታማኝ ልጆች እንዲሆኑ እርዳቸው። ኃይል፣ ክብር፣ ሞገስና ስልጣን ያንተ ነው።
ክብርና አምልኮ ላንተ ብቻ ይገባል። አሜን።
በተቀደሰ አጠራሩ ወዴት ነህ ልጄ?
ሙሴ ምንም እንኳን መጥፎና አስጸያፊ ሕይወት ቢመራም፣ ለሁሉም ክፉ ቢሆንም፣ የሰውን ልብ የሚመረምረው ጌታ እግዚአብሔር ውጫዊ ማንነትን አይመለከትምና በአንድ ሰው ልብ ውስጥ ሊጠፋ የደረሰን ሻማ መልሶ እንዲነድ ማድረግ ይቻለዋል። ለደከመ የሚደገፈውን እንጨት ያቀርባል። በቅዱሳት መጻሕፍት እንደተጻፈው የተበላሸ ፍሬን እንዲያፈራ የሚጨስ እንጨት እንዳይጠፋ በሙሴ ልብ ውስጥም የቀረበ ሕይወት አገኘ። ስለዚህ ወደ ምሕረት መንገድ መራው።
እዚህ ምን ትፈልጋለህ የኔ ልጅ?
እውነተኛውን አምላክ እንደምታመልኩ ሰምቼ ነው። ስለዚህ ስለ እርሱ ለማወቅ ወደዚህ መጣሁ።
ቆየኝ የኔ ልጅ፣ መጣሁ።
ተቀደሰ አጠራሩ ወዴት ነህ ልጄ ይልሃል።
ምን ልርዳህ?
አባቴ፣ ምንም እንኳን ስፍር ቁጥር የሌለው ኃጢአት ብሰራም እውነተኛውን አምላክ ማወቅና ከእናንተ ጋር መሆን እፈልጋለሁ።
ስለዚህ እውነተኛ አምላክ እንዴት አወቅክ? ማንስ ወደዚህ ቦታ መራ?
ስለ እግዚአብሔር ምንም የማውቀው ነገር አልነበረም። ነጋዴዎችን እዘርፍ ነበር። በዚህ ምክንያት ክርስቲያን ምርኮኞች ስለ እርሱ ነገሩኝ። ብቻዬን በሜዳ ላይ ሲሄድ ወደ ሰማይ ተመለከትኩ። ፀሐይ በምስራቅ ወጥታ በምዕራብ እንደምትጠልቅ አስተዋልኩ። ጨረቃም አንዳንድ ጊዜ ሙሉ፣ ሌላ ጊዜ ደግሞ ጎዶሎ ነች። ከዋክብትም ቢሆኑ በሌሊት ብቅ ብለው በቀን ብርሃን ይጠፋሉ። ፀሐይ እውነተኛ ፈጣሪ ብትሆን ኖሮ ለምን ጠዋት ወጥታ ማታ ትጠልቃለች ብዬ እገረም ነበር። ከሁሉም የሚገርምኝ የነበረው በሰማይና በምድር ያለው ሁሉ የራሱን ስርዓት በሚገባ ጠብቆ ነው የሚጓዘው። ለራሴም እንዲህ አልኩ፣ ይህን ሁሉ አስተካክሎ የፈጠረ አንድ እውነተኛ አምላክ መኖር አለበት። እንዲህ እያልኩ ሳስብ አንድ ገበሬ ወደ ሻሂድ በረሃ እንዲሄድና በዛም ስለ እውነተኛው አምላክ እንደሚያስተምሩ ነገረኝ። ለዚህም ነው ሁሉን ትቼ ስለ እርሱ ለማወቅ ወደዚህ የመጣሁት።
ከኔ ጋር ና ልጄ። አሁን ቤተ ክርስቲያን ትገባለህ።
ቤተ ክርስቲያን?
አዎን፣ የእግዚአብሔር ቤት። ሁሉን ክፉ ስራ ትተህ እግዚአብሔርን ለማወቅ ስለመጣህና ወደ ቤተ ክርስቲያን ስለምትገባ የክፉ ስራ መሳሪያዎችን መጣል አለብህ። ምክንያቱም እውነተኛ አምላክ እግዚአብሔርን ፈልገህ መጥተሃልና። እነዚህ በእውነተኛ አምላክ ፊት ምንም አያደርጉልህም። መጽሐፍ ቅዱስ ካንተ ጋር ሆኜ በምድር ምንም አያስፈልግህም ይልሃል።
አሁን ኃጢአተኛ ነኝ። ይሄ ከኔ ይራቅ። ምንድን ነው? የምን የምስጢር ምልክት ነው?
ሚስጥር አይደለም፣ የመስቀል ምልክት ነው።
መስቀል? መስቀል ወንጀለኞች የሚሰቀሉበት መስቀል
አይደለም፣ የምትሸከመው መስቀል ነው። ቃሉን ለማያምኑትና ለተረገሙ ይህ ግልጽ አይደለም። በክርስቶስ ደም ለዳኑ ይህ የእግዚአብሔር ኃይል ነው።
አልገባኝም።
አይዞህ፣ እረዳሃለሁ። ልክ እኔ እንደማደርገው አድርግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ
ወመንፈስ ቅዱስ
ወመንፈስ ቅዱስ
አሃዱ አምላክ አሜን።
አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ተከተለኝ። ስማ ልጄ፣ እግዚአብሔር ታላቅ ነው። ማንም ሊገልጸው አይችልም። በጊዜም ሆነ በቦታ አይወሰንም። እግዚአብሔር ሰማይና ምድርን በሰማይና በምድር ያለውን ሁሉ የፈጠረ ነው። እግዚአብሔር ሰዎች ሁሉ ንስሐ እንዲገቡና ኃጢአት እንዳይሰሩ ይፈልጋል። እግዚአብሔር ፍቅሩን ለኛ ለማሳየት ከሰማየ ሰማያት ወርዶ በመስቀል ተሰቅሎ ምሕረቱን ሰጠን። ስለ ኃጢአታችን ዋጋ ደሙን በመስቀል ከፈለ። ልጄ ሙሴ፣ ይሄ መጋረጃ ይታይሃል? ብትቀደው ማን ይተውሃል? ማንስ ይቅር ይልሃል? ከገዛው ሰው በቀር ሌላ ማንም ሊሆን አይችልም። እግዚአብሔር ስለኛ ተሰቅሎ ደሙን ከፈለ። ስለዚህ እሱ ብቻ ስለ ኃጢአትህ ስለከፈለ ይቅር ይልሃል። ኃጢአተኞች እንኳን ሆነን እግዚአብሔር ፍቅሩን አሳይቶናል። ክርስቶስ ስለኛ ሞተ።
እኔ እግዚአብሔርን በድዬዋለሁ። ይህን ሁሉ ኃጢአት ሰርቼ ይቅር ይለኛል አባቴ?
በሚገባ ይቅር ይልሃል። ንስሐ ትገባለህ። በእግዚአብሔር መንግስት ከ99 ነገደ መላእክት ይልቅ ንስሐ በሚገባ በአንድ ኃጥእ በሰማይ ታላቅ ደስታ ይደረጋል።
ከአባ ኤስድሮስ የሚወጣው ቃል ከሰይፍ ይልቅ የተሳለ ነበረና የሙሴ ነፍስ ኃጢአትና ክፋትን ጠልታ ታለቅስ ጀመር። ምሕረትን በመሻት በኃጢአቱ ሙሴ አጥብቆ ተጸጸተ። ነፍሱ በጸጸት በመሞላቷ ደግሞ ተጨነቀ።
ሌባ፣ ዘማዊና ነፍሰ ገዳይ ነኝ። ንስሐ መግባት እፈልጋለሁ አባቴ፣ እርዱኝ፣ እጄን ያዙኝ፣ ጠፍቻለሁ አባቴ። ምን ማድረግ እንዳለብኝ አላውቅም። ወደ ነበርኩበት ህይወት መመለስ አልፈልግም።
እግዚአብሔር ንስሐን ይቀበላል። ነገር ግን በየቀኑ ኃጢአት ላለመስራት መታገል አለብህ። ተነስና ተከተለኝ። የሁሉም መነኮሳት አባት ወደ ሆኑት ወደ አባ መቃርስ ወስድሃለሁ።
አምላኬ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ለምህረት ወደ አንተ መምጣት ባልችልም፣ ነገር ግን ደግነት ወደ እኔ ይመጣል። አምላኬ ሆይ ከኃጢአቴ ብዛት ምንም አይገባኝም። እኔ ማን ነኝና አፈርና ትቢያ ነኝ። ራሴን መርሳት አለብኝ። አንተን ብቻ ማስታወስ፣ በቅድስና መኖር እፈልጋለሁ። ወሰን በሌለው ሙሉነት የሚደንቁኝን እነዚያን ቅዱሳን ባህርያትን መላበስና ስጋዬን መርሳት እፈልጋለሁ። ማረኝ፣ ኃጢአተኛ ባሪያህን ማረኝ። ቅዱስ እግዚአብሔር ሆይ ማረኝ። እጅህን ወደ እኔ ዘርጋ፣ እግሬም አይሰናከልም። አንተ ምስጋና የባህሪ ነውና ዛሬ ዘወትርም አሜን።
እንደምን አረፈዱ አባታችን?
እግዚአብሔር ይመስገን።
ተቀመጡ።
እንግዳ ይዤሎት መጥቻለሁ። የእርሶን ቡራኪ ይሻል።
እንኳን ደህና መጣችሁ አባ ኤስድሮስና እንግዳችን። ስምህ ማን?
ስሜ ሙሴ ይባላል።
ወደዚህ በረሃ ለምን መጣ?
እኔ
እግዚአብሔር ልቡን ከፈተለትና የእርሶን ቡራኪ እንዲያገኝ ወደዚህ ላከው።
ምን ትሰራ ነበር?
የወንበዴዎችና የሌቦች ቡድን መሪ ነበር።
ግን እግዚአብሔር ልብህን ሰበረውና ጠራ።
ስማ ልጄ ሆይ፣ በአዲሱ ሕይወት የመጀመሪያው ነገር ማወቅ ያለብህ ከክፉ ሰዎች ጋር የነበረህን የድሮ ሕይወት ከእርሱ በሚጠጡት ሕይወት ውስጥ ጠልቆ የሚፈስ ነው። ስለዚህ በክርስትና ሕይወት በመጀመሪያ ማወቅ ያለብህ ራስን ዝቅ ማድረግ ነው። መጽሐፍ ቅዱስ እንደሚለው የገዛ የራሱን ሕይወት ስለ ባልንጀራው አሳልፎ የሚሰጥን ሰው ያህል ማንም ሌላ ትልቅ ሰው የለም። መልካም ሰው ሌሎች ወደ ዘላለማዊ ሕይወት በሚያደርጉት ጉዞ ጣልቃ ገብቶ ማጨናገፍ ሳይሆን እንዲሻገሩት ይረዳቸዋል። ቢተናኮሉት እንኳን ችሎ ያልፋል። ራስን ዝቅ ማድረግ በክርስትና ሕይወት እጅግ አስፈላጊ ነው። አንድ ክርስቲያን ራሱን በሚገባ ማወቅ አለበት።
ይሄ ቆዳ ምንድነው?
እነዚህ የቆዳ መስቀሎች ናቸው። እኒህን የቆዳ መስቀሎች አንድ መነኩሴ ሲያጠልቅ አሁን ስነግር የነበርኩትን ነገሮች ሙሉ በሙሉ መፈጸም አለበት። ከጧት እስከ ማታ መጾም፣ ሁልጊዜ መጸለይ፣ ቅዱሳት መጻሕፍትን ማንበብ፣ የቅዱሳን አባቶችን ትምህርት ማጥናት፣ ስራም መስራት፣ እንደ አባ እንጦስና እንደ ደቀ መዛሙርቱ ለሌሎች ብርሃን ለመሆን እንደ ሻማ መንደድ። ሻማ ራሱ ይነዳል፣ ይቀልጣል፣ ብርሃኑ ግን ለሌሎች ያበራል። በሻማው ብርሃን ሌሎች ደስ ይላቸው። አሁን ሙሴ ራስህን ዝቅ አድርግ፣ ሳትታክት ሁልጊዜ ጸልይ። ዘወትር ወደ ክርስቶስ ለመሄድ ፍላጎቱ ይኑርህ። ይህ ለአንተ ይበጅሃል፣ ይህ ለአንተ ይበጅሃል። ሙሴ፣ ይህ ወደ እምነት ለምታደርገው ጉዞ የመጀመሪያ ምዕራፍ ነው። እግዚአብሔር በመንገዱ ይምራህ የኔ ልጅ።
እኔ ኃጢአተኛ ነኝ። ሁሉንም አይነት በደል ሰርቻለሁ። አምላኬን ረስቼ ጣዖት አምላኪ ነበርኩ። አመንዝራ ነኝ። ካለቃ የገረዶች ጋር ዝሙት ፈጽሜያለሁ። የወንበዴ መሪ ነበርኩ። ብዙ ሰዎችን ማርኬያለሁ። ነፍሰ ገዳይ ነኝ። ብዙ ሰዎችን፣ ሴቶችንና ሕፃናትን እንኳን ሳይቀር ያለምንም ምክንያት ገድያለሁ። ሌባ ነኝ። ያገኘሁትን ነገር ሁሉ ሰርቅ ነበር። ለሐሰት አባት ተገዝቼ ነበር። ብዙ መጥፎ ነገሮችን አድርጌያለሁ።
አጠምቀከ በአብ አጠምቀከ በወልድ አጠምቀከ በመንፈስ ቅዱስ። አንድ አምላክ ብዬ አጠምቅሃለሁ። መንፈስ ቅዱስ ይደርብህ። የእግዚአብሔር ምርጥ ዕቃ ሁን። አሁን የክርስቶስ ቤተ መቅደስ ነህ። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው። ሙሴ ተጠንቀቅ፣ ጥለሃት ወደ መጣሃት ዓለም እንዳትመለስ። ወደ ዓለም ብትመለስ ኃጢአትህ በሙሉ ተመልሶ ወደ አንተ ይመጣል። ነገር ግን በዚህ በረሃ ብትቀር እግዚአብሔር በምሕረቱ ይጎበኝሃል።
አድፈ ነበር በኃጢአት፣ ተገዝተ ነበር ለንዋይ፣ ሥጋ ባንተ ሰልጥኖ ሰውሮህ ነበር እንዳታይ። ነገር ግን እጆቹ አንተን ባርከውሃል፣ ኃጢአትህን አጥቦ ጻዳ አድርጎሃል። ጸጸትን ባፍሰ ልብ ተሰብሮ ወድቀሃል። ጸጋና በረከቱ ፍቅሩም ባንተ ላይ አድሮብሃል። በአባትነት ጥበቃው ልጄ ብሎ ጠርቶሃል። የምሕረት እጆቹ ለምርጥ ዕቃነት ባርከውሃል። ከረጅም እንቅልፍ ነቅተ የዓለምን ሐሴት ትተ የመከርን ጊዜ ለጌታ ሰጥተሃል። አንተ ኃጢአተኛ ፍቅሩ ቀይሮሃል። አንተ ኃጢአተኛ ፍቅሩ ቀይሮሃል።
ሰላም ለእርሱ ይሁን አባታችን።
ሰላም ላንተ ይሁን ሙሴ።
መመንኮስ እፈልጋለሁ አባቴ።
የምንኩስና ሕይወት ከባድና ፈተናውም አስቸጋሪ ነው። ከርኩስ መንፈስ ጋር እየታገልክ መኖር ይጠብቃል።
ፈተናው አስቸጋሪ ቢሆንም መልኩሼ እየታገልኩ መኖር ይሻለኛል አባቴ።
እግዚአብሔር ካንተ ጋር ይሁን። የኛ ፈቃድ ሳይሆን የእግዚአብሔር ፈቃድ ይሁን። በበረሃ ኑር፣ ፈጽመህም ከዛ እንዳትወጣ። ብዙ ፈተና ስጋህን ለማንጻት ይጠብቃል። ሁሉንም ችለህ በአሸናፊነት ለማለፍ ወደ እግዚአብሔር ጸልይ፣ በእርሱም ጽና። ምክንያቱም አምላካችን ስለኛ ይቆምልናልና።
ሙሴ በ33 ዓመቱ መነኮሰ። ዘመኑ ከጌታ ልደት በኋላ በ365 ዓመተ ምህረት ነበር። ሰይፍን ጥሎ ተወዳጀ። ደገኛ እረኛና ለብዙ መነኮሳት አባት ሆነ። ሕይወቱ በሻሂድ በረሃ ከነበሩት ታዋቂ መንፈሳዊ አባቶች እንዳንዳቸው ተደርጎ በሚያስቆጥረው ምግባር የተመላ ነበር።
ሰላም ለእናንተ ይሁን።
ምን ነው? ምን ሆናችሁ? ምንድን ነው የምታነቡት?
ቅዱስ ጳውሎስ ለቆሮንቶስ ሰዎች ከላከው የመጀመሪያ መልእክቱ ምዕራፍ 13ን እያነበብን ነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚሸዋሸው ጽናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርም ሁሉ እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም።
ፍቅር ይታገሳል፣ ቸርነትም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመጽ ደስ አይለውም። ሁሉንም ይታገሳል፣ ሁሉንም ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም።
የተወደዱ ቃላቶች ናቸው። በጣም ደስ ይላል። ከእናንተ ጋር እንደሆን ትፈቅዳላችሁ? እመኑ፣ ወደ እግዚአብሔር ተመልሻለሁ። ኃጢአቴን ተናዝዤ ከተጠመኩ ጊዜ ጀምሮ ሁሉንም ሰው በሙሉ ልቤ መውደድ ጀምሬያለሁ። እንደምወዳችሁ ውደዱኝ። ከእናንተ ጋር እንድኖር እባካችሁ ፍቀዱልኝ።
ደስ ይለናል። ከዛሬ ጀምሮ ከኛ ጋር መኖር ትችላለህ።
ያለፈው ታሪኩ ተረስቶ መነኮሳቱ ሁሉ በጣም ወደዱት። ዝናው በመላ ሀገሪቱ ተሰማ። ብዙዎች እርሱን ለማየት ጉጉት አደረባቸው።
አሲስ፣ ኧረ አሲስ! ምን አይነት ፍርጃ ነው?
እንደምን አደርሽ አሲስ? ዛሬ ደግሞ በጊዜ ነው የመጣሽው። ስለ ፍቅረኛሽ ሙሴ ሰምተሻል?
ምን ሆነ? ንገሪኝ ቶሎ በይ።
ሙሴ በበረሃ እየኖሩ ጥቁር ልብስ ከሚለብሱ መነኮሳት ጋር ተወዳጅቷል። ከነሱ ጋር ነው አሁንም ያለው።
ሙሴ የማይታመን ነገር ነው። እየቃዠሽ መሆን አለበት።
እንዴት? ይሄ ሙሴ ነው? ይሄ ጥቁር ልብስ ደግሞ ምንድነው? ሞራ እንዳለችው ከነሱ ጋር ተቀላቅሏል ማለት ነው። አይደለም፣ አይደለም። ከሚሰራቸው ተንኮሎቹ አንዱ መሆን አለበት። ሙሴ ምንም ተንኮል አያስፈልገውም። የፈለገውን ነገር በጉልበቱ መውሰድ ይችላል። እስኪ እናያለን።
ጌታ እግዚአብሔር ሆይ ይቅር በለኝ፣ ኃጢአተኛ ባሪያ ነኝ። እንዴት መጣሽ? እዚህ እንዳለው በምን አወቅሽ?
የሰማሁት እውነት ነው?
የእግዚአብሔር ፍቅር ልቤን ሰበረው። ልጄ ሆይ አንቺንም ይቅር ይበልሽ።
እኔ አንተ ልጅ ግሩም ነው። በዚህ አሮጌ ጥቁር ልብስ ስትታይ አያቴን እኮ ነው የምትመስለው። ምን ልሁን ብለህ ነው ይህንን አሮጌ ልብስ የለበስከው?
ይሄ የአሮጌ ልብስ ከሆነ ሁሌም እርሱን መልበስ ነው የምፈልገው።
ሙሴ ምን ነክቶሃል? ምን ሆነ ነው እንዲህ ሆንከው? ስራ ማግኘት አልቻልክም እንዴ? የወታደሮቹን አለቃ እንደገና እንዲቀጥርህ አነጋግራለሁ። እናም ያን መልካሙ ጊዜያችን እንደገና ይመለሳል። ወይስ ሁሉንም ረስተኸዋል?
መልካሙ ጊዜ ያንን የኃጢአት ዘመን ማለትሽ ነው? ኃጢአቴን ፈጽሞ አልረሳው።
ኃጢአት? ምን ነክቶሃል?
ምንድነው እንደዚህ የለወጠ?
እግዚአብሔርን አግኝቼዋለሁ። አንቺም ታገኙ ዘንድ ልብሽን ይክፈተው።
ገባኝ። አሃ፣ ትጸልይላትና ታናግራት የነበረችውን ፀሐይን ለማለት ፈልገህ ነው አይደል?
አይደለም። አምላካችን እግዚአብሔር ነው። እግዚአብሔር ደግሞ ፍቅር ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ስሚ። እኔ እንዲሁ እንደወደድኳችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል።
ምን ያለው እንግዳ ነገር ነው! እነዚህ የእግዚአብሔር ቃላት ናቸው። ምንድነው እያልከኝ ያለኸው ሙሴ?
አዎን፣ እነዚህ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃላት ናቸው። አንቺም ብታገኙ ምንኛ ደስ ባለኝ።
ሙሴ፣ ሁሉም ሰው ሊያገኘው ይችላል ብለህ ታስባለህ?
እግዚአብሔር ለሁሉም ሰው ቅርብ ነው፣ ኃጢአተኞችንም አይንቅም።
ብርሃን ይበራል፣ አምላክ መሐሪ ነው፣ ኃጢአትሽን ይተዋል።
ዞር ብለሽ ዙሪያሽን ተመልከች። በሁሉም ነገር ውስጥ ታየዋለሽ።
ከከተምሽበት የኃጢአት ተራራ ከወደቅሽበትም ከዚያ ክፉ ስፍራ እመኚ አንቺ ሴት እርሱ ያድንሻል። ወዴት ነሽም ብሎ አምላክ ይጠራሻል። ጽልመት ነግሶ ተውጠሽ በኃጢአት ዝሙት ገዝቶሽ ወድቀሽ ሳለሽ ለሞት ቸርነቱ የበዛ ይቅር ባይ መሐሪ በቤቱ ሊያኖርሽ ይጣራል ፈጣሪ። በረፍቱ ውሃ ዘንድም ሊያሳድርሽ በለመለመ መስክ ሊያሰማራሽ ዛሬም ሳይቀየም ልጄ ነይ ይልሻል።
ጌታዬ አምላኬ፣
ከመንጋው ሊያስገባሽ ከደጃፍሽ ቆሟል።
የሙሴ አምላክ ተቀበል። እለምንሃለሁና ማረኝ።
ይጣራል ልጄ ነይ ብሎ ድምፅሽ ይሰማው ቅረቢ፣ እጆቹን ዘርግቷል ከእቅፉ ግቢ።
ኃጢአቴን ሁሉ ክፉ ሐሳቤን ሁሉ ይቅር በለኝ። አላውቅም ነበር። እባክህ እባክህ ይቅር በለኝ። የባሌን ልብ የወገኖቼን ልብ ክፈት።
ይጣራል ልጄ ነይ ብሎ ድምፅሽ ይሰማው ቅረቢ፣ እጆቹን ዘርግቷል ከእቅፉ ግቢ።
አንተን ያገኙ ዘንድ እርዳቸው። ጌታ አምላኬ፣ እንደ ሙሴ ወደ አንተ ይመጡ ዘንድ መንገድህን ምራቸው።
እመቤቲቱ መጣሽ።
ተረጋግተህ ተረጋግተህ በደንብ አድምጠኝ። ሙሴ ሙሴ ትዝ ይልሃል? ያ ክፉ ጥቁር ባሪያ ሌባው፣ ስሙ እንኳን በመላ ሀገሩ ሲጠራ የሚያስበረግግ።
ምን ሆነ?
አበቃ። ከእንግዲህ በኋላ ኃያሉ ሙሴ የሚባል የለም።
ምን ነካሽ? ገደልሽው? ሞቷል?
አሁን ሞቷል። ነገር ግን ሞቱ አንተ እንደምታስበው ሞት አይደለም። ራሱን ለአምላኩ ለእግዚአብሔር ሰጥቷል።
የምን እንቆቅልሽ? ምን አይነት የተለየ ሞት አለ?
ሙሴ የዚህን ዓለም ደስታ ንቆ ሞቷል። ኃጢአትን ጠልቶ ከዓለም ተለይቷል። እየጸለየ በበረሃ ይኖራል። መንኩሷል። እግዚአብሔርን ብቻ ያመልካል።
ሙሴ ይሄ ጥቁር ባሪያ እኔ ቆሻሻ አሳማ እያልኩ ምሰድበው፣ ይሄ እንኳ ውሾች ሳይቀሩ የሚፈሩት ከልቡ መነኩሴ የሆነ ባታዊ የማምንሽ መስሎሽ ነው። ኧረ እባክሽ አንቺ ሴትዮ አትቀልጂ።
ታላቁን አምላክ የፍጥረታት ሁሉ ጌታ የሆነውን እግዚአብሔርን በዘመናችን ሁሉ ስንፈልገው የኖርነውን ሰማይና ምድርን እኔ እናንተን ሁሉም ነገር የፈጠረውን አምላክ ስንፈልገው ኖረናል አይደል?
አዎ።
ይህን አምላክ ከሙሴ ዘንድ አግኝቼዋለሁ።
እንዴት ይሄን አምላክ ሙሴ ማረከው?
አይደለም፣ እግዚአብሔር ሙሴን ማረከው።
ይሄ በጭራሽ የማይመስል ነገር ነው። ማንም ሙሴን ማንበርከክ አይችልም። ለመሆኑ ታስሮ ፍርድ ቤት ቀርቧል?
እግዚአብሔር ሙሴን ይቅር ብሎታል፣ አንተንም እኔንም ጭምር።
ከአንቺና ከኔ ጋር ምን ያገናኛል? አልገባኝ። ምን እያልሽ ነው እመቤቲቱ?
ጌታችን ኢየሱስ ክርስቶስ።
ኢየሱስ ክርስቶስ?
ጸጸትን ባፍሰ ልብ ተሰብሮ ወድቀሃል።
እንዴት ነው ነገሩ? እስቲ ከመጀመሪያው ጀምሮ አስረጅኝ። ማን ነው ኢየሱስ ክርስቶስ?
ጸጋና በረከቱ ፍቅሩም ባንተ ላይ አድሮብሃል። በአባትነት ጥበቃው ልጄ ብሎ ጠርቶሃል። የምሕረት እጆቹ ለምርጥ ዕቃነት ባርከውሃል።
እንዴት አንድ ሰው ስለ ዘመዶቹ ሊረሳ ይችላል?
መጽሐፍ እግዚአብሔር ፍቅር ነው ይላል። የእግዚአብሔር ፍቅር ሲገባን ይህ ይከሰታል።
አባ፣ ይሄ እንዴት ይሆናል?
ከረጅም ጊዜ በፊት ነው። አባ መቃርስ እግዚአብሔር በቅድስና ከእርሳቸው የሚተካከል ሰው ካለ እንዲያሳያቸው ጠየቁት። እግዚአብሔር እንዴት እንደመለሰላቸው ተመልከቱ።
ጌታዬ ሆይ በሕይወት ዘመኔ እያለሁ እንደኔ ያለ ቅድስና ያለው ሰው ካለ አሳየኝ።
መቃርስ በከተማው አቅራቢያ እንዳሉት ሁለት ሴቶች እንኳ አትሆንም።
አባ መቃርስ ይህን ሲሰሙ ከዘራቸውን ይዘው ወደ ከተማ ሄደው ስለ ሁለቱ ሴቶች ማጠያየቅ ጀመሩ። በራቸውን አንኳኩ። አንዷ መጣችና በሩን ከፈተችላቸው። ስታያቸው እግራቸው ስር ተንበረከከች፣ ሰላምታም ሰጠቻቸው።
ይግቡ አባታችን።
ሌላዋም ስለ እርሳቸው መምጣት ስትሰማ ልጇን አስቀምጣ እሷም ተንበረከከች። ከዚያም ለእግራቸው ውሃና የሚበላ ምግብ አቀረበችላቸው።
እግሬን እንድታጥቡም ሆነ ያቀረባችሁትን መብላት አልፈልግም። በመጀመሪያ ከእግዚአብሔር ጋር ያላችሁን ግንኙነት ልትነግሩኝ እፈልጋለሁ። ምክንያቱም እግዚአብሔር ስለ እናንተ ነግሮኛል። ለዚህም ነው የመጣሁት።
ከወዴት ነው የመጡት አባታችን?
እኔ መቃርስ ነኝ። የምኖረው በበረሃ ነው።
አባታችን ከኛ ምን ይፈልጋሉ? እኛ ኃጢአተኞች ነን።
ስለ እግዚአብሔር ብላችሁ እናንተን ለማግኘት በጣም ደክሜያለሁ። ለነፍሴ መዳን የሚጠቅመኝን ነገር እባካችሁ ከኔ አትደብቁ፣ ሕይወታችሁን ንገሩኝ።
ሁለታችንም የማንተዋወቅ ሰዎች ነበር። ግን ከሁለት ወንድማማቾች ጋር ተጋባን። ወደ ሴት መነኮሳይት ዘንድ ሄደን እግዚአብሔርን እናገለግል ዘንድ ጠየቅናቸው።
ነገር ግን እምቢ አሉ። ስለዚህ አብረን እዚህ ለመኖር ወሰንን። ለመጾም ለመጸለይ ወሰንን። ሁለታችንም ልጅ አለን።
አንዳችን የአንዳችንን ልጅ ሲያለቅስ ብናገኘው እናጠባዋለን። ባሎቻችን በግ ሲጠብቁ ይውሉና ማታ ይመጣሉ።
ነገር ግን ስለዚህ ነገር በሰው ፊት ምንም ብለን አናውቅም።
ታዛዥና ድሆች ነን። ነገር ግን መጽሐፍ ቅዱስ የሚለውን ለማድረግ እንሞክራለን። እርስ በርሳችሁ ተዋደዱ።
እርስ በርሳችሁ ተዋደዱ።
ወዮልኝ ለኔ፣ ወዮልኝ ለኔ! እንደነዚህ ሁለት ምስኪን ሴቶች እንኳን አልሆንም። ወንድሞቼ እንደነርሱ አልወድም። ወዮልኝ ለኔ፣ ወዮልኝ ለኔ!
አባታችን በአርምሞ ለመኖርና ብቻዬን የበለጠ ጊዜ ለማሳለፍ እፈልጋለሁ። በዚያም ከእግዚአብሔር ጋር በጸሎት እነጋገራለሁ።
ለሁሉም ሰው ታዛዥና ቅን መሆንን አይቻለሁ። ብቻህን በእርግጥ መሆን የምትፈልግ ከሆነ ወደ ቤትራ በረሃ ሂድ። በዚያ ሰላምና ጸጥታ ታገኛለህ። ስፍራውም ለጸሎት የተመቸ ነው። እግዚአብሔር ካንተ ጋር ይሁን ልጄ።
በዚህ ቦታ ውሃ ከየት አገኛለሁ?
ሙሴ፣ እኔ ካንተ ጋር አለሁና ወደፊት ሂድ፣ አታስብ።
ቆሙ፣ እንዳትነቃነቁ።
ማን ነው እንዴ? ሙሴ!
እንዳትነቃነቁ።
እባክህ ሙሴ እንዳትገለን። ተውን እባክህ ሙሴ፣ እባክህ እዘንልን ሙሴ።
ሂዱ፣ ሂዱ። ምንም ነገር መስማት አልፈልግም። ቀጥል፣ ቀጥል።
ምንድን ነው ነገሩ?
እነዚህ ሰዎች ሌቦች ናቸው። ሲዘርፉኝ አገኘኋቸው። ነገር ግን ማንንም መጉዳት ስለማልፈልግ ወደዚህ አመጣኋቸው።
አንተ እንዳሻህ አድርጋቸው።
አየህ አየህ፣
እንደምን አደሩ አባታችን።
እንደምን አደርክ ልጄ?
ሰይጣን ሙሉ ሌሊት ሲታገለኝ አደረ። ቅዠትና መጥፎ ህልም አሰቃየኝ። ምን ላድርግ?
አይዞህ በርታ፣ እግዚአብሔር ኃይል ይሁንህ። ወደ ባትህ ሂድ፣ ሳታቋርጥም ጸልይ።
እንደምን አደሩ አባታችን።
እንደምን አደርክ ሙሴ?
ዳግም እርኩስ መንፈስ ሲታገልኝ አደረ። ምን ላድርግ? ላሰለችዎትም ሆነ ላደክሞት አልፈልግም።
እግዚአብሔር ይባርክህ ሙሴ። ከኔ ጋርና ተከተለኝ። ወደ ምዕራብ ተመልከት፣ ምን ይታይሃል?
ብዙ የአጋንንት ሰራዊት ይታዩኛል። እኔን ለሞጋትና ለማጥቃት ያደባሉ።
አሁን ደግሞ ወደ ምስራቅ ተመልከት።
ቅዱሳት መላእክት በደስታ ሲዘምሩ ይታየኛል አባ።
በምዕራብ የሰማኸው ድምፅ እኛን ለማጥቃት የተዘጋጁ የአጋንንት ድምፅ ነው። ነገር ግን በምስራቅ ያለው ድምፅ የቅዱሳን መላእክት ነው። ቅዱሳን መላእክት ከጎናችን ናቸው። ስለዚህ በፍጹም እምነት ደፋር ልንሆን ይገባል። የእግዚአብሔር መላእክት ከጎናችን ሆነው ይዋጉልናል። ከስጋ ቤት አጠገብ ያሉ ውሾች የስጋ ቤቱ በር እስኪዘጋ ድረስ ካጠገቡ ዞር አይሉም። ነገር ግን በሩ ሲዘጋ ውሾቹ ወደ ሌላ ቦታ ይሄዳሉ። አጋንንትም እንደ ውሾች ናቸው። የስጋ ፍላጎትህን በር ከዘጋኸው፣ ለነሱ ምንም ቦታ ከሌለህ፣ ልብህን ከነሱ ሐሳብና ጭንቀት ካራከው ብቻህን ይተውሃል። ሙሴ፣ በመንገድህ ገና የመጀመሪያው ምዕራፍ ላይ ነው ያለኸው። ገና እንዲህ ባሉ በርካታ ፈተና ውስጥ ታልፋለህ። መድኃኒቱ ጠንክሮ መጸለይና መጾም ነው። በዚህም በፈታኙ ስጋ ላይ ድልን ትቀዳጃለህ። የእግዚአብሔርንም እርዳታ ጠይቅ፣ ፈተናው ይቀንሳል። በመከራችሁ ጊዜ ጥሩኝ፣ እኔም እደርስላችኋለሁ ብሏልና።
ጌታዬን ምን እንዲህ እንደለወጠው ገርሞኛል። ይህ እንግዳ የሆነ ልብስስ ምንድን ነው? ለእኔ ድሮም ጥሩ ሰው ነበር። ምንድን ነው ነገሩ? ዝም ብዬ መተው የለም። ወደ እሱ ሄጄ መጠየቅ አለብኝ። ለምን ሄጄ አልጠይቀው? ሙሴ፣ ስላገኘሁ ደስ ብሎኛል። አትረበሽ፣ ልዘርፍ አይደለም የመጣው። ባለፈው ካየው ጊዜ ጀምሮ ስለተናገርከው ነገርና ካንተ ጋር ስለሚኖሩ ደጋግ ሰዎች አስባለሁ።
በጣም ደስ ብሎኛል ይህን በመስማቴ። ዳሪዮስ፣ አንድ ነገር ልነግርህ እፈልጋለሁ። በእያንዳንዳችን ውስጥ ጥሩ ነገር አለ። እግዚአብሔርን ስታገኝ ይሄ ጥሩ ነገር የበለጠ እያደገ ይሄዳል። እግዚአብሔር በመንገዱ ለመሄድ ለተዘጋጁ ሰዎች ሁሉ የልቦናቸውን መመለስ አይቶ ኃጢአታቸውን ይቅር ይላቸዋል።
እግዚአብሔር፣ የእግዚአብሔር መንገድ ምንድን ነው? ምንም አልገባኝም። እባክህ አስረዳኝ።
ከረጅም እንቅልፍ ነቅተ የዓለምን ሐሴት ትተ የመከርን ጊዜ ለጌታ ሰጥተሃል። አንተ ኃጢአተኛ ፍቅሩ ቀይሮሃል። አንተ ኃጢአተኛ ፍቅሩ ቀይሮሃል።
ሙሴ በቀን 30 ክንድ የጥልፍ ዘንቢል ይሰራ ነበር። ጠንካራ የተባሉ ሰዎች እንኳን ቢሰሩ ግፋ ቢል በቀን 15 ብቻ ነው። እርሱን የረዳው ነገር ጠንካራና ጡንቻማ ሰውነቱ ነበር። በቀን አንድ ጊዜ ብቻ ፀሐይ ስትጠልቅ ይበላ ነበር። ለእምነት ከነበረው ተአማኒነት የተነሳ እግዚአብሔር ፈተናን ድል የሚያደርግበት የእምነት ኃይል ሰጠው።
ሰላም ለእርሶ ይሁን አባታችን።
እንኳን ሰላም መጣችሁ ወንድሞች። ስለ ፍቅራችሁና እንክብካቤያችሁ አመሰግናለሁ። እኔን ለማየት ብላችሁ ነው የመጣችሁት። ግቡ፣ በረከታችሁ ይድረሰኝ። ምሳ ሰዓት ነው። ትንሽ ምስር ወጥ እሰራለሁ። እሱ ብቻ ነው ያለኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ሆይ ወደዚህ ቦታ ያመጣኸኝ አንተ ነህ። ለወንድሞቼ አንተን ለሚያገለግሉት የሚሆን ውሃ የለኝም። ጌታ ሆይ እርዳኝ፣ አታሳፍረኝ። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ስለ ስጦታ ሁሉ አመሰግንሃለሁ። ክብር ምስጋና ይግባ ጌታ ሆይ።
አባታችን ወዴት ነው ገባ ወጣ የምትል?
የምን ውሃ ነው? ዝናብ ዘነበ እንዴ?
በእውነቱ ውሃ አልነበረኝም። እናም እግዚአብሔርን ጠየቅኩት። ጸሎታችንን ሰማ። ስሙ የተመሰገነ ይሁን።
ኤልያስ እንደኛ ሰው ነበር። ሰማይ ዝናብ እንዳያዘንብ ጸለየ። ለ3 ዓመት ከ6 ወር ዝናብ አልዘነበም። እንደገና ወደ እግዚአብሔር ጸለየ፣ እናም ዘነበ። እግዚአብሔር ቅዱሳኑን የሚሰማቸው እንዲህ ነው። በእምነት ይጸልያሉ፣ የጠየቁትንም ያደርግላቸዋል። ከዚህ በኋላ ሙሴ ቤትራንን ለተወሰነ ጊዜ ትቶ ሄደ። ማታ ማታ ወደ ሌሎች መነኮሳት ቤት ይሄዳል። ቀን ቀን በእድሜ ለገፉ መነኮሳት የሚሆን ውሃ ሊያመጣ ይሄዳል። ውሃ ወዳለበት ለመድረስ ምግብ ሳይመገብ ለሰዓታት በእግሩ መጓዝ ነበረበት። ከእነርሱ ቤት ውሃ ያለበት ቦታ ብዙ ኪሎ ሜትር ርቀት ነበረው። ወደዛ ሲሄድ ማንም ሰው ሳያየው ነበር።
ጌታዬ ኢየሱስ ክርስቶስ ሆይ አንጻኝ፣ ኃጢአተኛ ነኝና። ጌታዬ ኢየሱስ ክርስቶስ ሆይ እርዳኝ፣ ኃጢአተኛ ነኝና። ጌታዬ ኢየሱስ ክርስቶስ ሆይ ጠንካራ አድርገኝ፣ ኃጢአተኛ ነኝና። ጌታዬ መድኃኔዓለም ሆይ ምራኝ፣ ኃጢአተኛ ነኝና። ጌታዬ ፈጣሪ ለኃጢአት እንድጸጸት አድርገኝ፣ ኃጢአተኛ ነኝና። ጌታዬ ኢየሱስ ክርስቶስ ሆይ የሚያስፈልገኝን ስጠኝ፣ ኃጢአተኛ ነኝና። ጌታዬ አምላኬ ሆይ ይቅር በለኝ፣ ኃጢአተኛ ነኝና። ጌታዬ አምላኬ ሆይ አድነኝ፣ ኃጢአተኛ ነኝና። ጌታዬ ፈጣሪ ከፈተና አውጣኝ፣ ኃጢአተኛ ነኝና። ጌታዬ መድኃኔዓለም ሆይ ጠብቀኝ፣ ኃጢአተኛ ነኝና።
ማን ነው እዛ ጋ የወደቀው?
እንዴ አባታችን ሙሴ ነው።
እዚህ ምን ያደርግ?
እኔ እንጃ፣ እንሂድ እስቲ።
ምንድን ነው? ማን ነው እንዲህ ያደረገው?
እኛ አናውቅም። ውሃ አጠገብ ወድቆ ነው ያገኘን።
ራሱን ሳይስት አልቀረም። ወደዚያ መጣ ነው።
ወደ ውስጥ አስገቡት እስቲ። ተዉት። እግዚአብሔር ይባርካችሁ። እኔ ራሴ የሚያስፈልገውን እያደረግኩ አስታምመዋለሁ።
አባ ኤስድሮስ በታላቅ ትዕግስት አስታመሙት። እስኪሻለው ድረስ ከአጠገቡ አልራቁም።
መነኩሴም እንኳን ብትሆን በሕይወትህ ውስጥ ሁሉን በአግባቡ ማድረግ አለብህ። ጠላታችን ሰይጣንን ብቻህን አትታገለው፣ በመመንኮስህ ብቻ አትችለውም። ለምን መሰለህ? የሰው ልጅ ደካማ ነው። እግዚአብሔር በሰይጣን ላይ ድል ታደርግ ዘንድ እስካልረዳህ ድረስ በጭራሽ አታሸንፈውም። ሰይጣንን የምናሸንፈው በእግዚአብሔር ኃይል ነው። ሙሴ ራስህን ለእግዚአብሔር ስጥ፣ በእርሱ ፊት ራስህን ዝቅ አድርግ። ሁልጊዜ ታማኝና ታዛዥ ሁን። ያን ጊዜ እግዚአብሔር ትዕግስትህንና ውርደትህን አይቶ ዋጋህን ይከፍልሃል፣ በምህረቱም ይጎበኝሃል። ቅዱስ ጳውሎስ እንደሚለው ሁሉም ነገር በስርዓትና በአግባቡ ይሁን።
በእግዚአብሔር አምናለሁ። እምነቴን ሁሉ በእርሱ ላይ አደርጋለሁ። ከእግዚአብሔር ጸጋ ጋር ሁል ጊዜ ሰይጣንን ድል ለማድረግ ዝግጁ ነኝ። እግዚአብሔር በሚገጥመኝ መንፈሳዊ ፈተና ሁሉ ከጎኔ ይቆማል፣ ይረዳኛልም፣ አምናለሁ።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ከአሁን በኋላ የሰይጣን ፈተና ካንተ ይራቅ። ስጋና ደሙን መቀበል ደግሞ አታቋርጥ።
ሙሴ አባ ኤስድሮስ እንዳሉት ለወራት አደረገ። እግዚአብሔርም በጸጋ በትህትናና በመረጋጋት መንፈስ ባረከው። ክፉ ሐሳቦች ጠፉለትና በሰላምና በጥበብ መኖር ጀመረ።
እንዴት ነህ አሁን አባ ሙሴ?
እግዚአብሔር ይመስገን፣ ጸሎቶ ረድቶኛል። ደህና ነኝ አባታችን። አሁን ምንም ክፉ ህልም አይታየኝም። ሰይጣንንም መፍራት ትቻለሁ። አሁን የምመካው በእግዚአብሔር ኃይል ነው። የእርሱም ኃይል የሰይጣንን ጥንካሬ ያሽመደምዳል።
እግዚአብሔር ይባርክህ። እግዚአብሔር ይህን ያህል ጊዜ እንድትፈተን አድርጎሃል። ምክንያቱም ከትምክህተኝነት ነፃ ወጥተህ እንድትኖርና የእግዚአብሔርንም ኃይል እንዳትረሳ ነው። የምታገኘውን ድል በራሴ ያገኘው እንዳይመስልህም ነው። ሁልጊዜ ትሁትና ታጋሽ ሁን። እግዚአብሔር ይረዳሃል። ልብ በል፣ ስጋና ደሙን ሳንቀበል ፈተናና ሰይጣንን ማሸነፍ አንችልም። በመልካም ምግባርም ታንጸን ማደግ አይቻለንም። መጋደላችን ከስጋና ከደም ጋር አይደለም፣ ከክፋት መንፈሳውያን ሰራዊት ጋር ነው። እነዚህ አጋንንት በጸጸት በምናደርገው ንስሐ መሃል ይገባሉ። ለቀናት፣ ለወራት ወይንም ለጥቂት ዓመታት ብቻ አይደለም፣ በሰው ልጅ ሕይወት ዘመን ሁሉ ይፈታተኑናል። ፈተናውን ጠንክሮ ማለፍ ነው። እግዚአብሔር ይባርክህ።
እንዴት ክፉ ሐሳብን ማሸነፍ እንችላለን?
ቅዱሳት መጻሕፍትን ማንበብ ከክፉ ሐሳብ ያስጥልሃል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲያስተምር አሁን ለእናንተ በነገርኳችሁ ቃል መሰረት እነሆ ኃጢአታችሁ ተሰርዮላችኋል ብሎ እንደተናገረ።
ግን እንዴት በኑሯችን የሚገጥመንን ችግር ማሸነፍ እንችላለን?
የእግዚአብሔርን እርዳታ እንጠይቅ። እግዚአብሔር ረዳታችን ነው። በጸሎታችን ልንለምነው ይገባል። እግዚአብሔር መጠጊያዬና ጉልበቴ ነው፣ በፈተና ጊዜም ረዳቴ ነው ብሎ ልበ አምላክ ቅዱስ ዳዊት እንደተናገረ ከኤልያስ ታሪክ ጥሩ ትምህርት እናገኛለን። ኤልያስ እንደኛ ሰው ነበር። ነገር ግን በጸሎት ኃይል ሙታንን ያስነሳ ነበር። የአንዲት መበለት ልጅን ከሞት አስነሳ።
የእስራኤል አምላክ ለዘላለም የተባረከ ይሁን። ከእርሱ ፊት ቆሜያለሁና እኔ እስከማዝ ድረስ በእነዚህ ዓመታት ዝናብ ጠብ አይል።
ኤልያስ፣ ተነስና ወደ ሰራፕታ ሂድ፣ በዚያም ተቀመጥ። ትመግብ ዘንድ አንዲት ባልቴት አዝዣለሁ።
ስለዚህም ተነስቶ ወደ ሰራፕታ ሄደ። ወደ ከተማው መግቢያ በር ላይ ሲደርስ ባልቴቲቱም እንጨት እየለቀመች አገኛት። ጠራትና እንዲህ አላት።
የምጠጣው ጥቂት ውሃ በጽዋ እንዲሁም ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ።
ሕያው እግዚአብሔርን በማደጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ ጋግረው በልተነው የምንሞት ዘንድ ጥቂት እንጨት እየሰበርኩ ነው።
እመኚ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ለእኔ ትንሽ እንጎቻ ጋግረሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ ጋግሪ። የእስራኤል አምላክ እንዲህ ይላልና ከምድር ላይ እግዚአብሔር ዝናብን እስከሚሰጥበት ቀን ድረስ ዱቄት ከማድጋው አያልቅም፣ ዘይቱም ከማሰሮው አይጎድልም።
እርሷም ሄደችና ኤልያስ እንዳላት አደረገች። እሷ ኤልያስና ልጇ ለብዙ ቀናት በሉ።
በኤልያስ አፍ በተነገረው የእግዚአብሔር ቃል መሰረት የማድጋው ዱቄት አላለቀም፣ ዘይቱም ከማሰሮው አልጎደለም። ከዚህ በኋላ የባልቴቷ ልጅ ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበር። ነፍሱም በመጨረሻ አለፈች።
የእግዚአብሔር ሰው ሆይ፣ ካንተ ጋር ምን አለኝ? ኃጢአቴን ታስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን?
ልጅሽን ስጪ።
ልጇን ይዞ ወደ ሰገነት ወጣ።
አቤቱ አምላኬ ሆይ፣ ልጇን በመግደልህ ትቀበለኝ የነበረችውን ባልቴት ስለምን አስጨነካት? አቤቱ አምላኬ ሆይ፣ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ።
ከዚህ በኋላ ኤልያስ ልጁን መለሰውና ለእናትየው ሰጣት።
እነሆ ልጅሽ በሕይወት ይኖራል።
የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል ባፍህ እንደሆነ አሁን አወቅሁ።
አባ ኤስድሮስና ሌሎች መነኮሳት 23ኛውን የእስክንድሪያ ፓትርያርክ አቡነ ቴዎፍሎስን ለማየት ወደ እስክንድሪያ ሄዱ። በዕለቱ ሙሴ ቅስናን ተቀበለ።
አንተ ጥቁር ባሪያ ውጣ!
አሁን ጥቁር ለማለት መብት አለው። ጥቁር መሆኑን እያወቅን ለምን እዚህ መጣ?
እባክህ አባ ሙሴ ወደዚህ ና። በመንፈሳዊ ፈተና ተሳክቶልህ አልፈሃል። ከአሁን በኋላ ሙሉ በሙሉ ነጭ ነህ።
እግዚአብሔር ውጭን እንዳጸዳ ውስጤንም ያጸዳልኝ ዘንድ ጸልዩልኝ።
ዛሬ የ500 መነኮሳት አበምኔት ነህ።
እንኳን ደስ ያለህ አባ ሙሴ። ጾም ጸሎትንም አብዛ። ሰይጣን ለማሸነፍ እንደ መሳሪያ ተጠቀምበት። እንባህንም መታጠቢያ አድርገው። መዝሙረ ዳዊትንም አንብብ። ጸሎት ሰይጣንን ያርቃል።
እግዚአብሔር አምላክ ሆይ ትወደኛለህ፣ ስለዚህም ፈጠርከኝ። እኔ ሳላውቅህ በቅዱስ አጠራርህ በፊትህ ጠራኸኝ። በሙሉ ልቤ እወድሃለሁ። ከአንተ ጋር ሆኜ አንዳች አይጎልብኝም። አንተን እንዳገኝ የረዱኝን በመንገዴ ላይ የነበሩትን ሰዎች ሁሉ ባርካቸው፣ ቀድሳቸው። እግዚአብሔር ሆይ ሰው ሆነ ከድንግል ማርያም ተወልደ ስለኛ የተሰቀልክ፣ በፈቃድ መከራን የተቀበልክ ምሕረትህን እንጠይቃለን። እኛ ያንተው አገልጋዮች ነን። በእኛ ላይ ምሕረትን አውርድ፣ በቅዱስ ጸጋ ባርከን፣ ረድኤትና በረከትን አብዛልን፣ ከክፉ ነገር ሁሉ ሰውረን። እምነታችንን አጠንክርልን። ክብር ለዘላለም ያንተ ነውና አሜን።
ሰላም ለእርሶ ይሁን።
ሰላምና ጸጋ ይብዛልን። ምን ሆነሃል?
ላሜ ጥጃዋን አትወዳትም። ወተት አላጠባም ብላ ይኸው ጥጃዋ መሞቷ ነው።
አትፍራ፣ እግዚአብሔር ይረዳሃል። ላሟ ጥጃዋን ወዳ ታጠባለች።
ላሜ ጥጃዋን እንድትወድ እፈልጋለሁ አባታችን።
ያ ገንቦ ይታይሻል? ውሃ አለው፣ አምጪው።
እሺ፣ ይኸው።
አባታችን፣ ከእርስዎ የጥበብን ቃላት መስማት እንፈልጋለን።
በእግዚአብሔር ፊት ሰማያት እንኳን ንጹሕ አይደሉም። ራሱን ኃጢአት እንደሌለበት አድርጎ የሚያስብ ሰው ኃጢአትን ሁሉ በራሱ ላይ ይጠራል። ኃጢአት የለብኝም ብሎ የሚያስብ ሰው እውነት በውስጡ የለም።
ጸሎት ስጸልይ አንዳንድ ጊዜ ሐሳቤ ይበታተናል። ምን ማድረግ እችላለሁ?
በየሰዓቱ እነዚህን አራት ነገሮች እናስተውል። በሙሉ ልቦና መጸለይ፣ ሐሳብን መሰብሰብ፣ እኔ ኃጢአተኛ ነኝ ማለት እና በሌሎች ላይ አለመፍረድ። እኒህን እያሰቡ መጸለይ ሕሊናን ይሰበስባል።
ሰላም አባታችን።
ሰላም አባ።
አገረ ገዢው ስለ እርሶ ቅድስና ሰምቶ እዚህ በረሃ ድረስ ሊያዩት መጥቷል።
ስማ አንተ ሽማግሌ።
አቤት የኔ ልጅ።
አባ ሙሴ የት እንዳሉ ልትነግረኝ ትችላለህ?
ለምን ፈለግከው? ከእርሱ ምን ትፈልጋለህ? እሱ እኮ እብድና መጥፎ ሽማግሌ ነው።
እዚህ ቆዩኝ።
ገዳም ውስጥ ነው አይቻቸው እመጣለሁ። እንደምን ዋላችሁ?
ሰላምና ጸጋ ይብዛሉ። እንኳን ደህና መጡ። ይግቡ።
ስለ አባ ሙሴ ብዙ ሰምቻለሁ እና እሳቸውን ለማየት ነው እዚህ ድረስ የመጣሁት። እዚህ በረሃው አካባቢ ስደርስ አንድ ሽማግሌ ሰውዬ አገኘውና ወደ አባ ሙሴ መንገድ ሊያሳየኝ ይችል እንደሆነ ጠየቅኩት። እርሱ ግን ለምን ስለ እሱ ትጠይቃለህ? እብድና መጥፎ ሽማግሌ ነው አለኝ።
ማን ይሄ ሰው? እንዴት ቢደፍር ነው አባ ሙሴ እንዲህ የሚለው? በዚህ በሻሂድ በረሃ በሁሉም ዘንድ የተከበሩ ናቸው።
ሽማግሌው ጥቁር ሰው ነው። ልክ እንደናንተ ነው የለበሰው። ረዥም ነጭ ጢም አለው።
አባ ሙሴ ናቸው። ሰላም ለእርሱ ይሁን አባታችን።
እግዚአብሔር ይመስገን።
በአንድ ኃጢአት በሰራ መነኩሴ ላይ ለመፍረድ መነኮሳቱ ተሰብስበዋል። እርሶም እንዲገኙ ይፈልጋሉ።
ልጄ ሆይ እኔ መፍረድ አልችልም። ሂድና መምጣት እንደማልችል ንገራቸው።
እሺ አባታችን፣ እርሶን ደስ እንዳሉት። ሰላም ለእናንተ ይሁን። አባ ሙሴ አልመጣም ብለዋል።
እኔ ከእሳቸው ጋር የቀረበ ግንኙነት አለ። ሄጄ ልሞክር። ምናልባት አብረውኝ ይመጡ ይሆናል።
እሺ ሂድ እስኪ።
ሰላም ለእርሶ ይሁን አባታችን።
እግዚአብሔር ይመስገን።
መነኮሳት ሁሉ ተሰብስበው እየጠበቁት ነው።
አባታችን ሙሴ መጥተዋል።
ምንድነው በልብሱ ያዘሉት?
ኃጢአቴን ነው። እኔ ሳላየው ከኋላዬ እየፈሰሰ ነው። የኔ ኃጢአት ከኋላዬ እየፈሰሰ እንዴት አንድ ሰው በሰራው ኃጢአት ልፈርድ እችላለሁ? እኛ የእርሱን ኃጢአት ስናስታውስ እንኖራለን። እርሱ ግን የሌሎቹን ኃጢአት አያውቅም።
አባ ሙሴ ታላቅ ትምህርት ነው አሁን የሰጡን፣ በጭራሽ አንረሳውም። ከኛም በኋላ የሚመጣ ትውልድ ሁሉ ሲዘክረው ይኖራል። ወንድማችን ማንም አይፈርድብህም። ስለዚህ ነገር ሁላችንም ለ7 ቀን እንጾማለን።
ሰው የራሱን ኃጢአት የሚያስብ ከሆነ በሌሎች ላይ አይፈርድም። እንዳይፈረድባችሁ አትፍረዱ። ስታመነዝር አገኘናት ብለው ወደ እርሱ ያመጧትን ሴት ጌታችን ኢየሱስ ክርስቶስ እንዳለ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት።
ብላ እንጂ ብላ። የተጠበሰ ዓሣ አምሮ አልነበር? ኦ ጌታ ሆይ፣ ስለ ሥጋ አምሮቴ ይቅር በለኝ። ካንተ በቀር ለሌላ ነገር ልቦናዬን አሳውረው። ካንተ በቀር ሌላ እንዳልመኝ አድርገኝ። ሁለንተናዬን ወደ አንተ ምራው።
ሰላም ለእርሱ ይሁን አባታችን።
ሰላም ለአንተ ይሁን ልጄ። ግቡ።
ሰላም ለእርሶ ይሁን።
ሰላም ለእናንተ ይሁን።
እድለኞች ነን፣ እርቦን ነበር።
ፊት ለፊታችን ደግሞ ምግብ ቀርቦ አገኘን።
ተው እንዳትበሉ፣ እባብ ነው።
አባ ለምን እንዲህ ይሉናል?
ይቅርታ አድርጉልኝ። የተጠበሰ ዓሣ መብላት አማረኝ። ይህን ያደረግኩት ክፉ ፍላጎቴን ለመቅጣት ነው። በሉ እባቡን እርሱት። አሁኑኑ ምስር አበስልላችኋለሁ። ቆዩ።
ይሸታል።
አዎ፣ የሚጠበስ ነገር ይሸተኛል።
ጭሱ ከአባ ሙሴ ቤት ነው የሚወጣው።
እንዴት ሊሆን ይችላል? የጾም ወራት እኮ ነው።
አይሆንም። እንዴት አባ ሙሴ ለገዳሙ ስርዓት አይታዘዝም? ዝም ማለት የለም።
እንሂድና ለአበምኔቱ እንንገራቸው። እንሂድ
እንሂድ። ሰላም አባታችን።
እግዚአብሔር ይመስገን።
በአባ ሙሴ ቤት አጠገብ እያለፍን ነበር። የሚበስል ምግብ ሸተተ።
ወቅቱ የጾም ወራት ነው። እንዴት የጾምን ስርዓት ይተላለፋሉ?
ቅዳሜ እናገኛቸዋለን። ስለ ነገሩም እንነጋገራለን።
አንደበትን መግታት መቻል ታላቅ ጸጋ ነው። ያልተገራ አንደበት ያለው ሰው ምንም መልካም ነገር እንደሌለው የሚያሳይ ምልክት ነው። ከልክ በላይ የሚበላና የሚጠጣ ሰው የዚችን ዓለም ከንቱ ነገሮች ሁሉ የሚወድ ሰው ነው። ወደ ቅድስናም ፈጽሞ አይደርስም። ራሱን ሲያሞኝ ይኖራል።
አባ ሙሴ ለመነኮሳት የተላለፈውን ሥርዓት ጥሰው በጾም ወራት ምግብ አብስለዋል። የእግዚአብሔርንም ሕግጋት አልጠበቁም።
አባ ሙሴ ራሳቸውን ለአንድ ሳምንት በመጾም ቀጡ። ራሳቸውን ፍጹም ጣሉ። እግዚአብሔር እንዳለው እንግዶችን ተቀብለው በማስተናገዳቸው። አባ ሙሴ ሕይወታቸውን ሁሉ ለእግዚአብሔር እንደሰጡ ኖሩ።
ልሄድ ከክርስቶስም ጋር ልኖር እናፍቃለሁ። ያው እግዚአብሔር ሆይ አንተ ፊት የምቆመው መቼ ነው? እግሮቼ በበረሃ መንገድ ዝለዋል። ከነዓንን የምወርሳት መቼ ነው? ነፍሴ ደክማለች፣ እንደ ኖህ እርግብ ስትቃትት ኖራለች። መቼ ነው ወደ መርከብ የምገባው? ጦርነቱ የሚያልቀው መቼ ነው? መቼ ነው ከወደቡ በሰላም የሚደርሰው? ፊትህን ለማየት በመጓጓት ለዘመናት ኖርኩ። ቀኔ እንደደረሰ ይሰማኛል። ዛሬ የአረመኔዎቹ ወራሪዎች ይመጣሉ። እናንተ ከዚያ አካባቢ ብትሄዱ ይሻላል።
አባታችን፣ እርሶ ማምለጥ አይችሉም።
ክርስቶስ ያለውን በዓይኔ ለማየት ይህን ቀን ለዓመታት ስጠባበቀው ኖሬያለሁ። ሰይፍን የሚያነሱ ሁሉ በሰይፍ ይጠፋሉ። የአባ መቃርስ ትንቢት ይፈጸማል። አንድ ጊዜ ልንጎበኛቸው ሄደን የአንዳችሁ ደም በዚህ በረሃ ይፈሳል አሉ። ያን ጊዜ እኔም ደሙ የሚፈሰው የኔ ይሆን ብያቸው ነበር። ጸሎት አድርገው ባረኩንና ተመለሰ።
እንግዲያው እኛም አንሸሽም፣ አብረኖት እንሞታለን።
የፈረስ ኮቴ ይሰማችኋል። እንዳልኳችሁ አረመኔዎቹ ወራሪዎች መጥተዋል።
ገዳሙን ወረን ያገኘኑን ሰው ሁሉ እንገላለን። እንሂድ።
እግዚአብሔር አምላክ ለአባ ሙሴ ሶስት አክሊል አቀዳጃቸው። አንዱ ለፍጹም እምነታቸው፣ ሁለተኛው ስለ ምንኩስና ሕይወታቸው፣ ሶስተኛው በከንቱ ለፈሰሰው ደማቸው።
ጌታዬ ኢየሱስ ክርስቶስ ሆይ፣ የሰው ልጆችን የወደድክ ጌታ ወደ ገነት ውሰድ።